ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ነው፣ ሁሉ መልካም፣ እግዚአብሔር ይመስገን። ከኔ ጋር ሁሉ ሰላም ነው፣ ሁሉ መልካም። ክብሩ ይስፋ ለፈጣሪ። በያላችሁበት ሰላማችሁ ይብዛልኝ። ቤተሰቦቼ ለምታበረታቱኝ እጅግ በጣም አመሰግናለሁ። ምስጋና ይድረሳችሁ። በእውነት ያው በርቺ፣ comment ኣችሁ፣ like ኣችሁ በጣም አድርጌ አመሰግናለሁ። ክበሩልኝ። ለቻናሌ አዲስ የሆናችሁ ደግሞ like፣ subscribe በማድረግ ቤተሰብ ይሁኑ እላለሁ። ቤተሰቦችም እጅግ እጅግ በጣም አድርጌ አመሰግናለሁኝ እና ምስጋና ይድረሳችሁ። እና እንዴት ናችሁልኝ? ሁሉ መልካም ነው፣ ሁሉ ሰላም ነው አለሁ እኔ እግዚአብሔር ይመስገን። እንግዲህ በርቱልኝ። ያው መጀመሪያ ዛሬ ርዕስ ይዤ የመጣሁት ማለት ነው ሴቶችዬ እንዴት ነው የምታገቡት ባል፣ የምናገባው ባል ማለት ነው። እንግዲህ ዛሬ ስለ እንትና የመጣሁት የምታገቡት ባል፣ የምናገባው ባል እድሜው ከስንት ቢሆን ትወዳላችሁ የሚለውን ነው። በእንደኔ አመለካከት እሱን እንትን እላችኋለሁ። እና ደግሞ እሱ ርዕሴ ከመግባቴ በፊት ውዶቼ በርቱልኝ፣ ተጠናከሩ እህቶቼ፣ እንትን በሉ፣ ውሃ ጠጡ በብዛት። በዚህ ሀገር ስትኖሩ ውሃ ጠጡ፣ ምግብ ብሉ፣ ራሳችሁን ጠብቁ። አንድ እንደ ምሳሌ የሆነች ቲክቶክ ላይ ያው ብዙዎቻችሁ ትጠቀማላችሁ ቲክቶክ፣ የሆነች ልጅ ታምማ ምናምን ያው በጣም ነው የምታሳዝነው። እግዚአብሔር አምላክ ይማራት። እና እህቶቼ ውሃ ጠጡ በብዛት፣ በስራ ላይም ሆነ ምግብ ብሉ በስነ ስርዓቱ፣ ራሳችሁን ጠብቁ። ውሃ በብዛት ጠጡ። ቦርጭ ምናምን ለምትሉ ደግሞ ቦርጭ ችግር የለውም፣ ቦርጭ ይጠፋል ሀገር ስትገቢ። ውሃ በደንብ ጠጪ፣ ምግብ በደንብ ብሉ። ውሃ አንዳንዶቻችሁ ምግብ የማትበሉ ለሰውነት እንትን እንዳይል ምናምን እንዳይወፍር ምናምን ያላችሁ ይስተካከላሉ ሀገር ስትገቡ። እውነቴን ነው። ምግባችሁን ብልት አድርጉ፣ ውሃችሁን በደንብ ጠጡ። ውሃ ከበቂ በላይ አብሶ ልብስ ምናምንም በቃ በተለያዩ ነገር ስንሰራ ውሃ መጠጣት በጣም ጥሩ ነው። ምግብን ብሉ፣ ቦርጭ ምናምንም አገር ቤት ስትገቢ ይጠፋል። አሁን እዚህ ጋር ራስሽን ጠብቂ፣ ራሳችሁን ጠብቁ፣ ራሳችንን እንጠብቅ፣ በርቱልኝ እላለሁ። የዛሬው ርዕሴ ደግሞ ምን መሰላችሁ? የምናገባው ባል እድሜው ከስንት እስከ ስንት ቢሆን እናንተ ትፈልጋላችሁ? እና እንደኔ አመለካከት የምናገባው ባል ማለት ነው ትንሽ ምራቁን ዋጥ ያረገ ቢሆን መልካም ነው። ምራቁን ዋጥ ያረገ ቢሆን ትንሽ ከሆነች ማለት ነው፣ ትንሽ ከሆነች ከሱ እድሜ አነስ ያለች ከሆነ ምራቅ ዋጥ ያረገ ሰው ማለት ነው እሷን ይመክራታል፣ የማታውቀውን ነገር ያሳውቃታል። ለምክክርም ለኑሮም መልካም ነው። በመመካከር እሷን ያስተምራል። በመመካከር የተሻለ ነገር እንትን ይላል ማለት ነው። እንደኔ እንደኔ ምራቅ ዋጥ ያረገ ቢሆን ጥሩ ነው ላለው። አንዳንድ ደግሞ እኩያዬን የሚሉም አሉ፣ እኩያዬን የሚሉም አሉ። እኩያም መልካም ነው፣ ጥሩ ነው። ያው እኩያችንንም አግብተን መተሳሰብ ካለ ዋናው የሰው ልጅ እውነተኛ ፍቅር ነው። እውነተኛ ፍቅር እውነተኛ እንትን ነው እና ምራቅ ዋጥ ያላረገም ባይሆን በኩያዬ የምትሉም ቢሆን እሱም ማለት ነው መልካም ነው። እርስ በርስ ከተዋደዱን እርስ በርስ ከተፈቃቀሩ ምራቅ ዋጥ ያለውም ለትዳር አይሆንም ማለት አይደለም። ይሆናል እንዴ! እንዴት ነው የማይሆነው? እንዴ በደንብ ነው የሚሆነው። እና ምራቅ ዋጥ ያላረገውም በኩያዬም ለትዳር አይሆንም አላልኩም፣ ይሆናል። ዋናው ምንድን ነው? ለሰው ልጅ መተሳሰብ፣ ፍቅር ካለ መዋደድ ካለ እሱም ይሆናል ማለቴ ነው። ግን እንደኔ እንደኔ ሀሳብ ያው ትንሽ ምራቅ ዋጥ ያረገውን ብታገቡ መልካም ነው። ያላወቅሽውን እሱ ያስተምርሻል። ከሱ ብዙ ነገሮች ትማሪያለሽ። ቢያንስ ምራቅ ዋጥ ያረገ ስላችሁ ከስንት እስከዚህ ከአንቺ ከእድሜው ማለት ነው ከአንቺ የ3 ዓመት እና የ2 ዓመት ልዩነት ቢኖረው መልካም ነው ላለው። እና እህቶቼ በርቱልኝ፣ ጠንክሩ፣ ተጠናከሩ እና ራሳችሁን ጠብቁ። በስደት ዓለም ስትኖሩ ራስን መጠበቅ ነው። ውሃችሁን በደንብ ጠጡ፣ ጥሩ ነው ለኩላሊትም ለሰውነትም ስራ እንትን ይላል። ራሳችሁን ጠብቁ፣ ውሃ በደንብ ጠጡ። በእውነት እውነቴን ነው የምላችሁ ውሃ ጤና ይሰጣል። ቦርጭ ምናምን ብላችሁ እንዳታስቡ፣ ሀገር ቤት ስትገቡ ይስተካከላል ብያለሁኝ። ምግብን ብሉ፣ ራሳችሁን ጠብቁ። በስደት ዓለም ስትኖሩ ከመታመማችሁ በፊት ራሳችሁን ጠብቁ።
ራሳችሁን ጠብቁ። ከራስ በላይ ደግሞ እሱ ፈጣሪ ይጠብቃችሁ እላለው። በያላችሁበት ሰላማችሁ ይብዛልኝ። ውድ ቤተሰቦች እጅግ በጣም አመሰግናለሁ ለምታበረታቱኝ። በድጋሚ አሁንም ምስጋና ይድረሳችሁ እላለሁ። ለቻናሌ አዲስ የሆናችሁ like፣ subscribe በማድረግ ቤተሰብ የሆኑ ቤተሰቦችም እጅግ በጣም አመሰግናለሁ። ያው ወደ ቻናሌ አዲስ ያልሆናችሁ ወደ ቻናሌ ያው ቤተሰብ ሁኑኝ፣ subscribe አድርጉ፣ አበረታቱ። ቤተሰቦችም ያው ስትጀምሩ እኔን በ like እንትን በሉ፣ comment ኣችሁ አይለይኝ፣ ሰላማችሁ ብዝዝት ይበልኝ። እጅግ በጣም አመሰግናለሁ። ሁላችሁም ክበሩልኝ። በያላችሁበት ሰላማችሁ ይብዛልኝ። ሰላም ሁኑልኝ።